የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
የጋብቻውን ዜና ከጋዜጦች የሰማው ሎርድ ማውንትስፈርን ሙሽሮቹን ለምን ሲል ጠይቋል። ሳቤላ ለሚስተር ካርላይል ያላት ፍቅር ለደግነቱ ብቻ እንደሆነ ተናግራለች። ይህን የሰማው ኦርሎ ሳቤላን ከካፒቴን ፍራንሲስ ሌቪሰን ጋር ፍቅር እንዳይዛት አስጠንቅቋታል። ሚስተር ካርላይልንም ያለሱ እውቅና በመጋባታቸው ተቆጥቶታል። ይሁንና ካርላይል ሳቤላ በካስል ማርኒንግ ምቾት ማጣቷን ሰምቶ ከስቃይ ለማዳን ሲል እንዳገባት አስረድቶታል። እንደሚወዳትም ጭምር አስረግጦ ተናግሯል። ኦርሎ በመጨረሻ ጋብቻቸውን ተቀበለ። ሚስ ኮርኔሊያ ወደ ኢስትሊን ጠቅልላ ከገባች በኋላ የካርላይልን አሽከሮች አባራለች። ሳቤላ ክፍል 16 ትረካ አሁን ይቀርባል።
ሚስተር ካርላይል ከሳቤላ ዘንድ ወጥቶ እህቱን ፍለጋ ሄደ። እራት የምትበላ እሷ ብቻ መሆኗ ስታውቅ በተለይ የዛን ዕለት ቀደም ብላ መብላት አሰኛት። ሚስተር ካርላይል ሲገባ አንድ የዶሮ ክንፍ ይዛ ስትገተግት ሚስ ካርላይልን አገኛት። ኮርኔሊያ አላት። እኔ ነገሩ ሁሉ አልገባኝም። የኔን አሽከሮች አላየኋቸውም፣ ያንቺን ግን አይቻቸዋለሁ። የኔዎቹ የት ነው ያሉት?
ሄዱ።
ሄዱ? ለምን? በጣም ጥሩ አሽከሮች መስለውኝ ነበር።
እንዴታ ለጠረታቸውስ ወግ አለው። እንዲህ በውጭ ልብሶች የሚሽቀረቀሩ ስለ ቤት አያያዝ ምንም ግድ የሌላቸው ደንታቢሶች አሽከር ብሎ ዝም ነበሩ። ዳሩ አንተ ምኑን ታውቀዋለህ? እኔስ ትርፍ ስለሆኑ አሰናበትኳቸው። ወደፊትም ቢሆን አርኪባልድ በቤት ውስጥ ጣጣ እንዳትገባ። በላሁን ከሱ ምላስ ስጋ ቆረጥልኝ
አለችው። ግን ምን አጠፉ አላት ያዘዘችውን ስጋ እየቆረጠላት።
አርኪባልድ ካርላይል እንዲያው እንዲህ ከንቱ ሆነህ ትቀር። ለማግባት ብትፈልግስ አቻዎች የሆኑ ብዙ ቆነጃጅት ሞልተውልህ አልነበረም?
ተይ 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 አላት ንግግሯን ሳትጨርስ አቋርጦ። ስለ ጋብቻዬ እኮ ማወቅ የሚገባሽን ነገር ሁሉ አንድ በአንድ ዘርዝሬ ጽፌልሽ ነበረ። አሁን ስለ እሱ መከራከር አልፈልግም። እንዲህ በማለቴ ይቅርታ አድርጊልኝ። ይልቅስ ወደ አሽከሮቼ እንመለስና የት ናቸው?
ትርፍ ስለሆኑ አሰናበትኳቸው አልኩ። ከቤት አራት አሉ። እመቤቲቱም አንዲት ጥሩ ገረድ አምጥታለች። አምስት በል። እኔ ደግሞ እዚህ የመጣሁት ለመቀመጥ ነው።
ሚስተር ካርላይል ጥቃት ተሰማው። ሁልጊዜ ከእህቱ ፈቃድ ወጥቶ አያውቅም። ግን እኔና ሚስቴ ብቻችንን ብንሆን ይሻለናል የሚል ሐሳብ መጣበት። የራስሽ ቤትሳ? አላት።
ዕቃውን አሟልቼ አከራየሁት። ተከራዮቹ ዛሬ ገቡበት። እንግዲህ ከኢስትሊን አውጥተህ መንገድ አትጥለኝ። ሁለት ቤት ባንይዝም ወጪያችን ብዙ ነው። በአንተ ደረጃ የሆኑ ብዙ ሰዎች በእኔ አብሮ መኖር በጣም ደስ ባላቸው ነበር። ሚስትህም በቤት ሆና ተከብራ ትቀመጣለች። ክብሯን አልነካባትም። ስለ ቤት አያያዝ ማንኛውንም ስራን እቆጣጠርላታለሁ። እሷም በሕይወቷ የቤት ሰራተኞችን አዛ የምታውቅ ስለማትመስልና ልምድ ስለሌላት እኔ ካለሁላት ደስታውን አትችለውም።
ነገሩን በዚህ መልኩ አቀነባብራና አሳምራ ስታቀርብለት እውነትም ጥሩ ሐሳብ ሳይሆን አይቀርም ብሎ አመነታ። ለእህቱ አስተሳሰብ ታላቅ አክብሮት ነበረው። መቼም በሁላችንም ቢሆን የልማድ ኃይል ይበረታል። በእርግጥ ኮርኔሊያ፣ ኢስትሊን ለአንቺ የሚሆን ቦታ አለ።
ከመጠን በላይ ነዋ። ያውም እኛ ሁላችን ግማሹን ከያዝን በኋላ ለእመቤቲቱ የሚበቃትን ያህል ሊተርፍላት ይችላል
አለችው። ኢስትሊን እኮ የኔ ነው አላት።
እብደትም ጭምር የራስህ ነው።
ስለ አሽከሮቼ እንደሆን አላት። ንግግሯን ቸል ብሎ አሳልፎ አስፈላጊ የመሰሉኝን ያህል ማሳደር እችላለሁ። እኔ ሚስቴን በሽልማትና በጌጥ ላንቆጠቁጣት ባልችልም በተቻለኝ ሁሉ እንዲመቻት አድርጋለሁ። ሰረገላውና ፈረሶችን የሚንከባከብ እንኳን አንድ ሰው። ኮርኔሊያ የሠራ አካሏ ታዛለ።
ኧረ በፈጠረ ምንድን ነው የምታወራው?
ከለንደን አንድ ቆንጆ ግልጽ ሰረገላና ጥንድ ድንክ ፈረሶች ገዝቻለሁ። አሁን የመጣንበት ሰረገላ የሎርድ ማውንት ስቨርን ስጦታ ነው።
አርኪባልድ፣ የምትሰራው ወንጀል።
ወንጀል?
ሐሳብ የለሽ አባካኝነት የሚያሳስብ ችግር ያመጣል። ይህም በልጅነት አስተምሬሃለሁ። መቆጠብ ደግ ነው፣ ገንዘብ መበተን ኃጢአት ነው።
ያለ አቅም ማውጣት ኃጢአት ሊሆን ይችላል። አቅምን አይቶ ጥቅምን ገምቶ የሚደረግ ወጪ ግን ማባከን አይደለም፣ ኃጢአት አይደለም። ከአቅሙ በላይ ያወጣል ብለሽ አትስጊ
ባዶ ኪስ ከሙሉ ኪስ ይበልጣል በላ
አለችው በቁጣ።
ይህ አሁን የደረሰው ፒያኖ ገዝተህ ነው?
ለሳቤላ የገዛው ስጦታ ነው።
ምን ያህል ፈጀ?
ዋጋውስ ትንሽ ነው። አሮጌ ፒያኖ ስለተበላሸ ነው ሌላ የተሻለ የገዛሁት።
ምን ያህል ፈጀን ያልኩ?
126 ፓውንድ። ሚስ ኮርኔሊያ በገንዘቡ ብዛት ደንግጣ እጆቿን ወደ ሰማይ አነሳች። አሽከሩ የወይን ጠጅ አመጣላቸው። ሚስተር ካርላይል አንድ ብርጭቆ ጠጣና ውሃና ወይን ይዞ ወደ ሳቤላ ክፍል ሄደ። አንገቷን የክንድ ማስደገፊያ ካለው ወንበር ላይ በከፊል ቀብራ ፊቷን ሸፍና የእግር ፋና ሰምታ ቀና ስትል አይኖቿ ተበርዘው ሰውነቷ ሲንቀጠቀጥ ተመለከታት። ምን ነካሽ? አላት ድንግጥ ችኩል ብሎ።
ማርቨል ከወጣች በኋላ ፍርሃት ፍርሃት አለኝ። ደውሉ ያለበት ሲጠፋኝ ጊዜ ፍርሃቱ ባሰብኝ። ስለዚህ ከወንበሮቹ ተሸፋፍኜ ተቀመጥኩና አንድ ሰው እስኪመጣ በተስፋ ስጠባበቅ ደረስክልኝ።
እኔ ኮርኔሊያን ሳነጋግራት ነበር። ግን ምንድን ነው የሚያንቀጠቅጥሽ?
ብዙ አስፈሪ ነገሮች በሀሳቤ ይመጡብኛል። አርኪባልድ፣ አትቆጣኝ እንጂ አባባ የሞተው እዚህ ክፍል ነበር። ስለ ሌሊት ወፎቹ የሰማሁት ታሪክ ይመጣብኛል። ልክ አባቴ የሞተ ጊዜ እንዳደረጉት ከመስኮቱ የሰፈሩ ይመስሉኛል።
በይዞሽ፣ ክፍሎችሽ ነገ ይለወጣሉ።
አይ ቶ እዚሁም ቆይ። አባቴ የነበረበት ክፍሎች መሆናቸውን እያሰብኩ እዚሁም ቆይ። ከእንግዲህ አልደነግጥም።
ግን እንደዚያ እየተናገረች እንኳ የመልኳ መለዋወጥ ንግግሯን ሲያስተባብልባት ይታይ ነበር። ሚስተር ካርላይል ወደ በሩ ሲያመራ ሮጣ ሄዳ አየችውና
አርኪባልድ፣ በጣም ትቆያለህ እንዴ?
አይ፣ ከአንድ ሰዓት የበለጠ አልቆይም ብሏት መልሶ በክንዶቹ እቅፍ አድርጎ ያዛት። ወዲያውም ደወለና ማርቨል መጣች። ትጠብቀው ለነበረችው ለኮርኔሊያ የማይመጣ መሆኑን እንድትነግራት ልኮ በሩን ዘጋና ሚስቱን ትክ ብሎ ሲያያት
በጣም ነው የሚጨነቅልኝ ለካ
ብላ አሰበች። በበነጋው ጠዋት በቁርስ ጊዜ ኮርኔሊያ አስቀድማ ቦታዋን ያዘች። ቀጥለው ባልና ሚስቱ መጡ።
እንዴት አደርሽ እመቤቲቱ? ደህና ተመችቶሽ አደርሽ?
አለቻት።
ደህና ነኝ፣ አመሰግናለሁ
አለችና ከሚስ ካርላይል ፊት ለፊት ልትቀመጥ ስትል
የአንቺ ቦታ ያ ነው ሜቴ
ብላ በእጇ ወደ ገበታው ራስጌ አመለከተቻት።
ቡናውንም ፈቃድሽ ቢሆን እኔ ልቅዳልሽና ከመቅዳቱ ችግር ላድንሽ
አለቻት።
ከሆነ በጣም ደስ ይለኛል
አለች ሳቤላ። ቁርስ ተበልቶ ሊያበቃ ሲል የስጋ ደንበኛቸው ምን ምን ስጋ እንደሚያቀርብ ለመጠየቅ መምጣቱን ፒተር ገብቶ ተናገረ። መልሱ የሚጠበቀው ከሳቤላ ነበር። እሷ ለራሷ የዚህ ልምድ አልነበራትም። ምን እንደምትል ግራ ገብቷት ዝም አለች። ነገረኛይቱ ኮርኔሊያ ካጠገቧ ባትኖር ኖሮ ከባሏ ጋርም ቢሆን ትመካከርበት ነበር። አሁን አልቻለችም። እህቲቱ ዝም ብላ ጠበቀቻት። ፒተርም መልስ ይዞ ለመሄድ እንደቆመ ቀረ።
ጥቂት ለቀቅልና ለጥብስ የሚሆን ነገር እንዲያመጣ ብትነግረው
አለች ሳቤላ ፈራ ተባ እያለች። ቀስ ብላ ነበር የተናገረችው። ሚስተር ካርላይልም ስለ ቤት አያያዝ ከእሷ የተሻለ ስለሚያውቅ የእሷን ቃል ደገመው። አዎ፣ ለቅቅልና ለጥብስ የሚሆን ነገር እንዲያመጣ ለሰውየው ንገረው ፒተር አለ። ሚስ ኮርኔሊያ ብድግ አለች። እንደዚህ ያለውን ትዕዛዝ እየሰማች ዝም ልትል አልቻለችም።
ለመሆኑ እንደዚህ የመሰለውን ትዕዛዝ ስጋ ሻጩን ግራ እንደሚያጋባ አውቀሻል እመቤት? የሚያስፈልገውን ትዕዛዝ ለዛሬ እኔ ልስጥልሽ። አሳ ሻጩም አሁን ይመጣል።
ከሆነስ እሺ።
ሳቤላ ከጭንቀቱ በመገላገሏ ደስ አላት።
እኔ እዚህ ልምድ የለኝም። ወደፊት ግን የግድ መማር አለብኝ። ስለ ቤት አያያዝ ምንም ነገር የማውቅ አይመስለኝም።
ሚስ ኮርኒ ምንም ሳትመልስላት ነጠቅ ነጠቅ እያለች ወጥታ ሄደች። ሳቤላም ተይዛ እንደተለቀቀች ወፍ ከወንበሯ ብድግ አለችና ከባሏ ጎን ቆመች።
አበቃ አርኪባልድ?
ማብቃቴ ነው የኔ ፍቅር። ቡናዬ ለካ ይኸውና በቃ ጨረስኩ
እስኪ በግቢው ትንሽ ዞር ዞር እንበል
አለችው። እሱም ከተቀመጠበት ተነሳ። ቀጭን ሽንጧን በእጁ እየዳበሰ አስተውሎ አያት። አሁን 3 ሰዓት አልፏል። እንደምታውቂው ደግሞ አንድ ወር ሙሉ ቢሮ አልገባሁም። እምባዋ ባይኗ ሞላ።
ከኔ ጋር ብትቆይ ደስ ይለኝ ነበር። እኔ እሱ ሁልጊዜ አብረኸኝ መሆንህን እመኛለሁ። ኢስትሊን ያላንተ ኢስትሊን ሊሆን አይችልም።
በተቻለ መጠን ከአንቺ አልለይም ፍቅሬ አላት በጆሮዋ። አሁን እኔና በግቢ መናፈሻ አብረን እንሸራሸር። ወደ ክፍሏ ገብታ ለባበሰችና ተያይዘው ወጡ። ካርላይል ስለቱ ለማንሳት ምቹ አጋጣሚ ሆነለት። እሷ ከኛ ጋር ለመቀመጥ ትፈልጋለች። ምን እንደምወስን አላወቅኩም። በአንድ በኩል ቤቱን በማስተዳደር ልትጠቅምሽ ትችል ይሆናል። በሌላ በኩል ደግሞ እኔና አንቺ እዚህ ብቻችንን ብንሆን እንደ ልባችን ሆነን ደስ ብሎን የምንኖር ይመስለኛል። ሳቤላ የተቋጠረ ፊቷ የማይፈታው ሚስ ኮርኔሊያ የእሷ ቋሚ ጠባቂ መሆኗን ስታስበው ልቧ ፍስስ አለ። ግን ተጨናቂ ይሉኝተኛ፣ ለሌሎች ስሜት አጥብቃ የምታስብ ረቂቅ ሰው ስለነበረች ምንም የቅሬታ ቃል አልተነፈሰችም።
ለአንተና ለሚስ ካርላይል ደስ የሚላችሁ ከሆነ ይሁን
አለችው ሳቤላ። ሳቤላ አላት ኮስተር ብሎ፣ እኔ የምፈልገው ለአንቺ ደስታ እንዲሆንልሽ ነው። ማንኛውም ነገር እንዲያስደስትሽ ሆኖ እንዲደራጅ እፈልጋለሁ። እኔ አሁን በሕይወቴ ዋና ዓላማዬ የአንቺ ደስታ ነው። አባባሉ ከልቡ መሆኑን ሳቤላ ተረዳችው። እሱን የመሰለ እውነተኛ ፍቅረኛና ጠባቂ ከጎኗ ካለ ሚስ ካርላይል የኑሮዋን ሰላም እንደማታበላሽባት ተሰማትና
ተው አትቀመጥ አርኪባልድ፣ ምንም አታስቸግረንም
አለችው። እስኪ ለሁሉም ለአንድ ለሁለት ወር ያህል ሁኔታውን እንየው አላት። እንዲህ እየተወያዩ ከመናፈሻው በር ደረሱና ሊለያት ሲል
እኔስ ብቻዬን ወደ ቤት ከመመለስ አብሬህ ወደ ቢሮ ሄጄ ጸሐፊ በሆንኩ ደስ ይለኝ ነበር
አለችው። እሱም ባነጋገሯ ሳቀና ተሰናብቷት ሄደ። ሳቤላ ክፍሎቹን ሁሉ እየዞረች አየች። ሁሉም ጸጥ ብለዋል። በአባቷ ዘመን የነበራቸው ድምቀትና ሙቀት ጠፍቷል። ከመልበሻ ክፍሏ ስትገባ ማርቭልን ተንበርክካ የተጠፈረ ዕቃ ስታፍስ አገኘቻት። ሳቤላ ስትገባ ከንብርክኳ ተነሳችና
አንድ ጊዜ ላናግሮ ሜቴ። ምንድን ነው?
ማርቭል ከዚያ ሞቅ ሞቅ የማይል ትንሽና ቀዝቃዛ ግቢ መኖር ስለማይስማማት የእመቤቷ ፈቃድ ቢሆን ዕለቱን ለመሰናበት መፈለጓንና ይህንንም ተስፋ በማድረግ ዕቃዋን እንደመጣ ያለመፈታቱን ነገረቻት።
ስለ አሽከሮቹ ጉዳይ አንድ የተፈጸመ ስህተት ስላለ ነው። በተቻለ ፍጥነት ይታረማል። በተረፈ የሚስተር ካርላይል ቤት ምጥን ያለና ውስን መሆኑን ገና ከመግባቴ በፊት ነግሬሽ ነበር።
ሜቴ፣ እሱን እችለው ይሆናል። ከሚስ ካርላይል ጋር ግን አንኳኋንም። እንዲያውም ሁለት ግልፍተኞች ስንገናኝ አፍ እንዳንካፈት ከዛም አልፈን እጅ እንዳንሰናዘር እፈራለሁ። እኔ በዚህ አይነት ስፍር ቁጥር የሌላቸው ወርቅ ቢሰጡኝም አልቀመጥም። የዚህ አሁኑ ሩብ ደሞዜንም ቢይዙብኝም ለመቅረት አልፈልግም። ስለዚህ የተጠፈረውን ዕቃ ካደራጀ ሁሉ በኋላ እንዲያሰናብቱኝ ብቻ ነው የምለምነው።
ሳቤላ ማርቭል እንዳትሄድ ለመለመን ክብሯ ባይፈቅድላትም ያለ ደንገጡር ምን እንደሚበጃት ሐሳብ ያዛት። ቢሆንም እርሳስና ወረቀት ይዛ የምትሰጣትን ደሞዝ አስልታ የብርና የወርቅ ገንዘቦች ከጠረጴዛው ላይ ካረገችላት በኋላ፣
ማርቨል ማግኘት ከሚገባሽ በላይ ነው። አስጠንቅቀሽና በቂ ጊዜ ሰጥተሽ መሄድ ነበረብሽ
አለቻትና ትታት ወጣች። ማርቭልም እንዳለችው ትናንትናውኑ የገባ ዕቃዋን አደራጅታ ስታበቃ ጆይስ እየሰደበቻትና እየዛተችባት ወጥታ ሄደች። ሳቤላ ለምሳ ልብሷን ልትለብስ ወደ ክፍሏ ስትሄድ ጆይስ ተከትላት ገባች።
እኔ ለራሴ ስለ ወይዛዝርት ደንገጡርነት ልምድ የለኝም። ነገር ግን ቢፈቅዱልኝ የምችለውን እንድረዳዎት ሚስ ካርላይል ልከውኝ ነው የመጣሁት
አለቻት ሳቤላ የሚስ ካርላይል ደግነት በልቧ እያመሰገነች።
የዕቃውን ቁልፎች አምነው ከሰጡኝ እያሰብኩ አሰናዳሎታለሁ። እኔ ስለ ቁልፎች ምንም አላውቅም፣ ይዤም አላውቅም
አለቻት ሳቤላ። ጆይስ የሚቻላትን ሁሉ ካደረገች በኋላ ሳቤላ ወደ ምግብ ቤት ወረደች። ጊዜው ወደ 12 ሰዓት ተቃርቦ ነበር። የራት ሰዓት ማለት ነው። ሳቤላ ሚስተር ካርላይልን ሲመጣ ለማግኘት ወደ መናፈሻው በር እያዘገመች ሄደች። ከበሩ አልፋ ጥቂት ራመድ ካለች በኋላ በመንገዱ ዘቅዝቃ ብትመለከት አጣችው። ስለዚህ ተመልሳ ገብታ ከመንገዱ ትይዩ ፈንጠር ብላ ከአንድ ጥላማ ዛፍ ስር ተቀመጠች። ወራቱ የግንቦት መገባደጃ በመሆኑ በጣም ይሞቅ ነበር። ግማሽ ሰዓት ያህል እንደቆየች ሚስተር ካርላይል እየገሰገሰ የመንገዱን አቀበት ወጥቶ በሩን አልፎ ከሳሩ ላይ ሲደርስ ሚስቱን አያት። ራሷን ከዛፉ ግንድ አስደግፋ እንቅልፍ ወስዷታል። የራሷ መሸፈኛና ዣንጥላዋ ከእግሯ ስር ወድቋል። የአንገቷ ሻሽ ወልቆ መሬት ወድቋል። ከንፈሮቿ ገርበብ ብለው፣ ጉንጮቿ ቲማቲም መስለው፣ ጸጉሯ በሁለቱም ዙሪያ ተዘናፍሎ ከአንገቷ ወርዶ የሚያስደስት ሕፃን መስላለች። ካርላይል ያ ሁሉ ውበት የእሱ ገንዘብ መሆኑን እያሰበ የልቡ ምት ጨመረ። እሷን እያየ እንደቆመ አይኖቿን ገለጠችና ዙሪያውን ስትመለከት የት እንደነበረችም ለጊዜው ማስታወስ አቃታት።
አርኪባልድ፣ ተኝቼ ነበር እንዴ?
አለችው። አዎ፣ ልትሰረቅብኝ ትችይ ነበር።
እንቅልፍ እንዴት እንደወሰደኝም አላውቅም። እኔ እዚቹ ተደግፌ ያንተን መምጣት ሳዳምጥ ነበር።
ቀኑን ሙሉ ምን ስትሰሪ ዋልሽ? አላት። ክንዷን ሳብ አድርጎ እጅ ለእጅ ተያይዘው እየሄዱ።
ኧረ ምኑን አውቄው፣ አዲሱን ፒያኖ ስሞክር ሰዓቱ ቶሎ ቶሎ ሄዶልኝ መምጫ እስኪደርስ እየተመኘው አሁንም አሁንም ሰዓቴን ሳይ ፈረሶቹና ሰረገሎቹ እኮ ደረሱ። አርኪባልድ።
አሁን አውቄያለሁ የኔ ፍቅር። ከቤት ወጥተሽ ብዙ ቆየሽ?
አልወጣሁም። አንተ እስክትመጣ ስጠብቅ ነበር።
ከዚያ ስለ ማርቭል ነገረችው። በጣም ተበሳጨ። በአስቸኳይ ሌላ እንዲተካ ነገራት። ሳቤላ ካስል ማርሊንግ በነበረችበት ጊዜ የሎርድ ማውንት ስፈርን ቤት ሥራ ስለከበዳት እመቤት ማውንት ስፈርን ትታት የወጣች አንዲት ልጅ እግር ሴት እንደምታውቅ ነገረችው። ጻፊላትና ትምጣ አለ ሚስተር ካርላይል። ባልና ሚስቱ ሲገቡ ሚስ ኮርኔሊያ ከኮሪደሩ አገኘቻቸው።
ምሳ ተሰናድቶ ሲጠብቅ ከግማሽ ሰዓት በላይ ሆነ
አለችው ወንድሟን እየጮኸች።
አንቺ ደግሞ የጠፋሽ መስሎኝ ነበር ሜቴ
አለቻት ፊቷን ወደ ሳቤላ በመመለስ። በእያንዳንዱ አረፍተ ነገር እሜቴ የሚለው ቃል መጨመሯ ሳቤላን አልገባትም። በተለይ ከኮርኔሊያና ከሳቤላ ዕድሜ አንጻር ሲታይ ጨርሶ አለቦታው የገባ ቃል ነው። ሚስተር ካርላይል በሰማው ቁጥር ግንባሩ ይቋጠራል። ጆይስ ግን ሚስ ካርላይል ይህን ቃል የምትናገረው ስትቆጣ መሆኑን ደህና አድርጋ ታውቃለች።
በፊት ከቢሮ ሊወጣ ባለመቻሉ መቆየቱን ነገራትና ወደ መልበሻ ክፍሉ አቀና። ሳቤላም የካርላይልን መውጣት አይታ ኮርኔሊያ የብስጭቷን ያህል እንዳትናገራት ስለፈራች ሳይሆን አይቀርም እየሮጠች ተከተለችው። ነገር ግን እሷ ሳትደርስ በሩ ተዘጋ። የእንግድነቷ ስሜት ገና ስላለቀቃት ከፍታ መግባቱ ደስ አላላትም። በሩን ከፍቶ ብቅ ሲል ከመቃኑ ተደግፋ ቆማ አገኛት። እንዴ ሳቤላ መተሻል እንዴ?
እየጠበቅኩ ነው። አበቃ።
ማብቃቴ ነው። ከዚያ እጇን ይዞ ወደ ውስጥ አስገብቶ ከደረቱ ልጥፍ አደረጋት። በበነጋው ሌላ ጉድ ፈላ። ሚስተር ካርላይል አዲስ ያመጣውን የድንክ ፈረሶች ሰረገላ ለቤተ ክርስቲያን መሄጃ እንዲዘጋጅ አዘዘ። እህቱ ቡራ ከረዩ አለች።
አርኪባልድ ምን እያልክ ነው? እኔ መቼ ፈቅድና?
ምንድን ነው የምትፈቅጂው?
ፈረሶቹ በሰንበት ቀን እንዳይወጡ ነው። እኔም አደ ሚስጥርን በሚገባ የተማርኩ ሃይማኖተኛ ሴት ስለሆንኩ የሰንበት ቀን የሰረገላ ጉዞ አልፈቅድም። መቤት
አለች ወደ ሳቤላ ዞር ብላ።
አርኪባልድ፣ ምናልባት ቀስ እያልን በእግራችን ብንሄድ ምንም ላይጎዳን ይችላል
አለችው። ሚስተር ካርላይል ሳቅ ብሎ ራሱን በአዎንታ ነቀነቀና ዝም ብለሽ ለ4 ሰዓት ተኩል ተዘጋጂ አላት።
እናስ በእግሯ ልትሄድ ነው
አለች ሚስ ኮርኔሊያ ሳቤላ ወጣ ስትል። የለም፣ በዚህ ሙቀት በእግሯ መሄድ አትችልም። እንድትሞክርም አልፈቅድላትም። ስለዚህ ሳይጀመር ቀደም ብለን ስለምንሄድ ጆን ሰረገላውን ያዘጋጅልናል።
ከስኳር ነው እንዴት ሰራችው? የምትሟሟ ናት
አለችው። የእኔ ጥበቃና እንክብካቤ የሚያስፈልጋት ገና ያልጠናች ለጋ ተክል ናት። ካርላይል ልክ እንደሷ አነጋገር ቁርጥ ፍርጥ አድርጎ ነገራትና ወጣ። ኮርኔሊያ እጇን አንስታ አንድ ህመም የተሰማት ይመስል ቅንጥና ቅንጧን ጥብቅ አድርጋ ያዘችው። ሰረገላው ቀረበ። ሚስተር ካርላይልና ሳቤላ ተሳፍረው ቀስ እያሉ ሄዱ። ሚስተር ካርላይልና ሳቤላ ተሳፍረው ቀስ እያሉ ሲሄዱ ሚስ ካርላይል ደግሞ በእግር መሄድ እንደማያሟሟት በግብር ለማሳየት የፈለገች ይመስል ድባብ የሚያህል ትልቅ ዣንጥላዋን ዘርግታ ባጠገቧ ያልፍ የነበረውን ሰረገላ እንኳን ቀና ብላ ሳታየው በረጅሙ እየተራመደች ትገሰግስ ጀመር። ቤተ ክርስቲያኑ ዘንድሮም እንዳለፈው ዓመት ትልቅ ነገር ለማየት አሰፍስፎ ይጠብቃል። የሎርድ ዊልያም ቬን ልጅ በከበረና ባማረ የሙሽራ ጌጥ ልብስ ተንቆጥቁጣ ስትዘልቅ ለማየት ጓጉቷል። ነገር ግን አሁንም እንደታሰበው አልሆነም። ሳቤላ አዲስ ሙሽራ ሆና ወደ አባቷ ቤት ወደ አባቷ ደብር ብትመጣም የሙሽራ ልብስ አልለበሰችም። የሐዘን ልብሷን አልቀየረችም። ነጩ የራስ መሸፈኛዋ ሳይቀር አልፎ አልፎ በውስጡና በውጪ ባለ ጥቋቁር አበቦች ነበር። ሚስተር ካርላይል ከቤተ ክርስቲያኑ እንደደረሰ በሕይወቱ ለመጀመሪያ ጊዜ ምስኪኑ ሎርድ ቬን ይጠቀምበት ከነበረው ከኢስት ሊን ወንበር ላይ ተቀመጠ። ኮርኔሊያ ካርላይል ግን ከራሷ ቦታ ቁጭ አለች። ባርባራ ሄር ከወላጆቿ ጋር ወደ ቤተ ክርስቲያን መጥታ ስለነበር በቅናት ዓይን ትመለከተው ጀመር። የዚያን ዕለት ወደዚያ በመምጣቷ ሐዘን እንጂ ደስታን አላገኘችም። ኋላ የሎርድ ቬን መቃብር ወደ ነበረበት ወደ ቅጥሩ ምዕራባዊ ክፍል አመሩ። ሳቤላ ፊቷ በዓይነ ርግብ እንደተሸፈነ የመቃብሩን ሐውልት ጽሑፍ አየችው። ሳቤላ ቀስ ብላ ስትንቀሳቀስ፣ ቆይ እንጂ ፍቅሬ፣ ዛሬ ከዚህ ቦታ እኮ አይለቀስም አላት። ክንዷን በክንዱ ሳብ በማድረግ በጆሮዋ ሽኩ ብሎ፣ እንደምንም ብለሽ ለመቻል ሞክሪ።
አባቴ አብሮኝ እዚህ ቤተ ክርስቲያን የነበረበት ጊዜ ከትላንት ወዲያ ነው የሚመስለኝ። አሁን ደግሞ ይኸው እዚህ
አለችና ወደ ሐውልቱ እያመለከተች
በመቃብሩ ዙሪያ ጥቂት ማገሮች ያስፈልጉት ነበር
አለች። እንደምንም ብላ እንባዋን ገታ።
ድምጿን መቆጣጠር ከቻለች በኋላ አሁን እኔም ለሎርድ ማውንትስቨርን ብነግራቸው አስተሳሰባቸው ተለየብኝ። ግን ምንም አይደለም፣ እኔ አሳጥረዋለሁ።
ወጪውን በጣም አበዛውብህ እንጂ።
እንደዚህ ያለው ወጪ ሳላወጣ ብቀር ነው የሚያሳዝነኝ።
በል እስቲ እኔማ ያንተን ውለታ በምን እመልሰዋለሁ?
አለችና በረጅሙ ተነፈሰች። ያለመጠን ደስ አለውና ትክ ብሎ ፊቷ ሲያያት እሷም የዓይኑን አገላለጥ አይታ ፈገግ አለች።
ጆን ይኸውና ከሰረገላው ዘንድ እንሂድ አርኪባልድ።
ከበሩ ውጪ ቆመው ከደብሩ አለቃ ቤተሰብ ጋር ሲያወጉ ከነበሩ ብዙ ሴቶች ውስጥ አንዷ ባርባራ ነበረች። ሚስተር ካርላይል ሚስቱን ደግፎ ከሰረገላ ሲያስገባትና ተያይዘው ሲሄዱ ከንፈሮቿ አመድ መሰሉ። አብረዋት የነበሩት የመልኳን ድንገተኛ መገርጣት ሲያዩባት ጊዜ
አቤት ሙቀቱ ማዕት ነው
አለቻቸው።
ሚስተርና ሚስስ ሄር ሲለምኑሽ አብሮሽ መሄድ ነበረብሽ። እሱስ በእግሬ መሄድ ፈልጌ ነው
አለቻቸው ውስጥ ውስጡን እየተንገበገበች።
እንዴት ያለች የምታምር ልጅ ናት
አለች ወይዘሮ ሳቤላ ባሏን።
ማን ትባላለች?
ባርባራ ሄር።
ሚስ ኮርኔሊያ ወደ ኢስትሊን ጠቅልላ ገብታለች። ለባለቤቱ የፒያኖ ስጦታ ያበረከተው ወንድሟ ካርላይልን ይሄ ገንዘብ አባካኝነት ነው ስትል ተቃውመዋለች። ባገኘችው አጋጣሚ ሁሉ የአዲሶቹን ሙሽሮች ቤት ለመቆጣጠርም እየሞከረች ነው። የዊሊያም ቬን መቃብርን ለመጎብኘት ወደ ቤተ ክርስቲያን ባመሩበት ወቅት እመቤት ሳቤላ በስነ ስርዓቱ ላይ በተገኘችው በሚስ ባርባራ ውበት ተደንቃለች። ሳቤላ ክፍል 17 ትረካ እነሆ።
ለሚስተርና ለሚስስ ካርላይል ጋብቻ ደስታቸውን ለመግለጽ የአካባቢው ታላላቅ ሰዎች እንደየአቀማመጣቸውና እንደየደረጃቸው በተለያዩ ሰረገላዎች እየሆኑ በልዩ ልዩ የክብር ልብሶች አጊጠው ጌጠኛ ልብስ በለበሱ አሽከሮች እየታጀቡ ኢስትሊ መግባት ጀመሩ። ሚስተር ካርላይል መኖሪያውን ኢስትሊን ቢያደርግም እመቤት ሳቤላ ቬንን ባያገባ ኖሮ እነዚያ ሁሉ መኳንንትና ወዛዝርት ይህን ያህል ክብር ሰጥተው እሱን ጥየቃ ብለው እንደዚህ በብዛት አይንጋጉለትም ነበር። ደስታቸውን ለመግለጽ ከመጡ ታላላቅ ሰዎች መካከል ጀስቲስ ሄር፣ ሚስቱና ልጁ ባርባራ ሄር ነበሩ። በእነዚያ ጭራቸው መሬት በሚነካ አካላተ ሙሉና ጸጉረ ለስላሳ ፈረሶች ይሳብ የነበረው ጥንታዊ ሰረገላ የሚንቀሳቀሰው እንደ ዛሬው በመሳሰሉ አጋጣሚዎችና ከፍተኛ የበዓል ቀኖች ብቻ ነበር። እንግዶቹ ኢስትሊን በደረሱበት ሰዓት ሳቤላ ከመልበሻ ክፍሏ ሆና ጆይስ ከእሷ ጋር ስለምትጠቃለልበት መንገድ ትነጋገር ነበር። ጆይስም የደንገጥርነቱን ሥራ ደህና እየተለማመደችው ስለነበርና ሚስተር ካርላይልም ያለምንም ቅሬታ እንደሚፈቅድላት ስለምታውቅ ወይዘሮ ሳቤላ ከፈቀደች ደስ እያላት ከእሷ ጋር መሆን እንደምትፈልግ ስትነግራት ነበር። በዚህ መካከል በር ተንኳኳ። ጆይስ በሩን ስትከፍተው አንዲት የዌስትሊን ተወላጅ የሆነች አዲስ ሰራተኛ የተቀጠረች ሆና አገኘቻት። ሳቤላ ሁለቱ ሴቶች የሚባባሉትን ሰማ ነበር።
እሜት ያሉ አሉ። እንግዶች መጥተዋል። ፒተር ንገሪ ብሎ ልኮኝ ነው። እነማን መሰሉሽ? ሚስተር ጀስቲስ ሄር ከነ ቤተሰቦቻቸው። እሷም አብራለች። መቼም ያለባበሷን ነገር አታንሺው። የራስ መሸፈኛዋ በውስጡ ሰማያዊ ጥሩምባ ቅርጽ አበቦች አሉት። በስተውጪ መጥረጊያ የሚያክል ነጭ ላባ ሰክታበታለች። ከሰረገላ ስትወርድ ልብ ብዬ አየኋት። ማናት እሷ?
አለች ጆይስ ፊቷን ኮስተር አድርጋ።
ሚስ ባርባራ ናታ። እስኪ ተመልከች። አሁን እሷም ልጠይቅ ብላ መምጣቷ ምን ይባላል? ይልቅ እሜቴን መርዝ እንዳታጠጣቸው ቢጠነቀቁ ይሻላል።
ጆይስ ሰራተኛይቱን በዛው ሸኝታ በሩን ዘጋችና ወደ እመቤቷ ተመለሰች። በሹክሹክታ የሚመላለሱትን ነገር ሳቤላ መስማቷን አላወቀችም።
ሱዛን ናት እንግዶች መምጣታቸውን ልትነግርን የመጣችው። ሚስተር ጀስቲስ ሄር፣ ሚስስ ሄር እና ሚስ ባርባራ ከሳሎን ገብተው ተቀምጠዋል ትላለች።
ሳቤላ ሱዛን ስለተናገረችው ምስጢራዊ ነገር እያሰበች እንግዶች ወዳረፉበት ክፍል ወረደች። ዳኛው አዲስ ሰው ሰራሽ ጸጉር ያጠለቀ ጉረኛና የተናገረውን ቃል የማያጥፍ ችክ ያለ ሰው ይመስላል። ሚስስ ሄር ልስልስ ግርጥት ያለች ወይዘሮ ስትሆን ባርባራ ደግሞ የምታምር ቆንጆ ናት። ሳቤላ ስትገባ እንዳየቻቸው ያሳደሩባት ስሜት ይህን ይመስል ነበር። ብዙ ሲጨዋወቱ ቆዩ። ሳቤላ ያችን መከረኛና ረቂቅ ወይዘሮ ሚስስ ሄርን ስታያት በጣም ወደደቻት። ሚስ ካርላይል ስትገባ እንግዶቹ ለመሄድ ተነሱ። ሚስተር ካርላይል ግን ለባርባራ የምታሳያት ነገር ስለነበራት እንዲቆዩ ብትሞክርም ዳኛው በ11 ሰዓት ከቤቱ እንግዳ ስለጠራና አሁን ግማሽ ሰዓት ብቻ ስለቀረው ባርባራ ብትፈልግ ልትቆይ መቻሏን ነግሮ ከሚስቱ ጋር ተያይዘው ሄደ። ባርባራ ፊቷ ደም መሰለ። ሆኖም ሚስ ኮርኔሊያ ካርላይል ያቀረበችላትን ጥያቄ ተቀበለችና ቀረች። የራት ሰዓት ደረሰ። ሳቤላ የራት ልብስ ለመልበስ ከፎቅ ወደሚገኘው ክፍሏ ወጣች። ጆይስ እዛው ስትጠብቃት አገኘቻት። ወዲያው ከሷ ስለምትሆንበት ጉዳይ መነጋገር ጀመሩ።
እሜቴ
አለች ጆይስ።
ሚስ ካርላይልን አነጋግሬያቸዋለሁ። ወደ እርሶ ብዘዋወር ፈቃደኛ ናቸው። ነገር ግን በታሪኬ አንድ ደስ የማይል ነገር አለበት። አስቀድሜ መግለጽ እንዳለብኝ ነግረውኛል። እኔም ራሴ አስቤበት ነበር። ሚስ ካርላይል ጠባያቸው ደስ አይልም፣ ግን እውነተኛና ቀጥተኛ ሰው ናቸው። ምንድን ነው ደስ የማይለው ታሪክሽ? አባቴ የሚስተር ካርላይል አባት ጸሐፊ ነበር። እናቴ በ8 ዓመት ሞተችና አባቴ የሚስተር ኬን ዋርሳ የምትሆን ሴት አግብቶ አፊ የምትባለዋን እህቴን ወለደችለት። እሷም አፊ ገና የዓመት ልጅ ሳለች ሞተች። ሕፃኗም የእናቷ አክስት ልታሳድጋት ወሰደቻት። እኔ ግን ከአባቴ ጋር ሁኜ በልጅነቴ ትምህርት ቤት እመላለስ ነበር። ካደግኩ በኋላ ባርኔጣ ስራና ልብስ ስፌት ተማርኩ። አባቴ የራሱ የሆነ ቤት ከጫካው ዳር ነበረው። የቤት ስራ የምትረዳ የቀን ሰራተኛ ነበረችን። እሷም በየቀኑ ከኛ ጋር የምትቆየው ለጥቂት ሰዓት ብቻ ነበር። አባቴን እንዳይከፋው እየተንከባከብኩ ጊዜ ሲኖረኝ ብቻ ከአንዳንድ ወይዛዝር ቤት እየሄድኩ ሰራ ነበር። በዚህ አይነት ብዙ ዓመት ከኖርም በኋላ አፊ ተመልሳ መጣችና ከኛ ጋር ተቀመጠች። አክስቲቱ ሞተች። ገንዘቧም አብሮ ሞተና ምንም እንኳን አፊን በደንብ ብታሳድጋትም ስትሞት አንድም ነገር ልተውላት አልቻለችም። እኛም አፊን ፈራናት። አለባበሷና ልዩ ፍላጎቷ ሰማይ ነበር። ደስተኛ፣ መልከኛና የተቅበጠበጠች ነበረች። ከዌስትሊን የሕዝብ ንባብ ቤት እየተዋሰች የምታመጣቸውን መጽሐፍ ከማንበብ በቀር አንድም ነገር አትሰራም ነበር። አባቴ ደግሞ ይህን ጠባን አልወደደውም። እኛ ለራሳችን ለፍቶ አዳሪዎች ስንሆን እሷ ደግሞ አክስቷ ቤት እንደለመደችው ትዘባነንብን ጀመረች። እንዲህ ስትል ስትል ከሪቻርድ ሄር ጋር ተዋወቀች።
ወይዘሮ ሳቤላ ቶሎ ቀና ብላ አየቻት።
የሚስተር ጀስቲስ ሄር ብቸኛ ወንድ ልጅና የሚስ ባርባራ ወንድም ነው። አፊ ፊት ስትሰጠው ጊዜ ፍቅር ያዘው። ከዚያም ቀስ በቀስ ሌሎችንም መሳብ ጀመረች። አባታችን በስራ ምክንያት ከቤት በማይኖርበት ጊዜ በአጫፋሪዎቿ የፈለገችውን እየያዘች ከቤት ታመሻለች። ከብዙ ወዳጆቿ አንዱና ዋናው ሪቻርድ ሄር ነበር። ሌላ ደግሞ ራቅ ካለ ቦታ በፈረስ እየመጣ የሚጠይቃት ወዳጅ ነበራት። እሱ ግን እስከዚህም የነበረ አይመስለኝም። ከሚስተር ሪቻርድ ሄር ጋር የነበራት ግንኙነት ግን አባቴን እስከገደለበት ድረስ ቀጠለ። ማን?
አለች ሳቤላ ድንግጥ ብላ።
ሪቻርድ ሄር ነው እሜቴ። አባቴ እነዚህ የትልልቅ ሰዎች ልጆች ድሆች ሴቶች ልጆችን የሚከተሏቸው ለጋብቻ እያሰቧቸው እንዳልነበር ያውቅ ነበር። በእርግጥ በሚስተር ሪቻርድ ቀና አመለካከት ባይኖረው በአፊ ጉዳት ያደርሳል ብሎ ቢጠረጥረው ኖሮ ጠበቅ ያለ ገደብ ይፈጥር ነበር። አንድ ቀን ዌስትሊን ላይ ሰዎች እሷን ስም ከሪቻርድ ጋር አዳብለው በክፉ ሲያነሱት ሰማ። ማታ ሲመጣ እኔ ባለሁበት ከሪቻርድ ጋር ያላትን ግንኙነት እንዳይቀጥል እሷን ፊት እንዳትሰጠው ለአፊ ነገራት። ይገርሞታል። በበነጋው ማታ ሪቻርድ ሄር አባቴን በጥይት ገደለው
አለቻት።
አቤት እንዴት ያሳዝናል ልጄ። ታዲያ ይህንን ነገር ሆን ተብሎ የተፈጸመ ይሁን ወይም ካለመጠንቀቅ ጠመንጃው ጋር ሲታገል ይባርቅበት አልታወቀም። ሕዝቡ በማን አለብኝነት የተፈጸመ የግፍ ግድያ ነው ብሎ ነበር የሚያስበው። በዚያ ዘመን እኔ ከሚስተር ጀስቲስ ሄር ቤት ነበር የምሰራው። ያን ዕለት ማታ ከስራዬ ውዬ ስመጣ የደረሰብንን ሁኔታ ምንጊዜም አልረሳውም። አባቴ ከወለሉ ተዘርሯል። ሕይወቱ አልፋለች። ቤቱ በሕዝብ ግጥም ብሎ ሞልቷል። አፌ ነገሩን ምንነት በደንብ ለማስረዳት አልቻለች። በድርጊቱ ጊዜ እሷም ወደ ዱር ሄዳ ስለነበር ያየችውና የሰማችው ነገር አልነበረም። ብቻ ወደ ቤት ተመልሳ ስትመጣ አባቷ ወድቆ ሚስተር ሎክስሌ በላዩ ላይ አጎንብሶ አገኘችው። እሱ ለአፊ እንደነገራት ተኩስ ሰምቶ ሲመጣ ሪቻርድ ሄር ጠመንጃውን ወርውሮ ከቤት ወጥቶ ሲሸሽ ጫማው ደም ነክቶት እንደነበር አይቶታል። ወይ ጉድ! እና ሪቻርድ ሄር ምን ሆነ? አመለጠ። የዛን ዕለት ሌሊት ወጥቶ እንደጠፋ እስከ ዛሬ የት እንደገባ የሚያውቅ የለም። በነፍሰ ገዳይነት ተፈርዶበታል። የገዛ አባቱ ቢያገኙት እንደሆነ ወዲያውኑ ለፍርድ እንደሚያቀርቡት ተናግረዋል። በዚህ የተከበረ ከባድ ቤት የደረሰው መከራ በጣም የሚያሳዝን። ከዚህ የተነሳ ሚስስ ሄር የልጃቸው ነገር ቀስ በቀስ ወደ ሕይወታቸው ፍጻሜ እያቀረባቸው ነው። አፊ ያልሻት ምን ማለት ነው ጆይስ? የክርስትና ስሟ አፍሮዳይት ነበርና እኔና አባቴ አፊ ብለን ነበር የምንጠራት። ከሁሉም የሚያሳዝነው ስራዋ ግን ምርመራው እንዳበቃ ሪቻርድ ሄርን ተከትላ መጥፋቷ ነበር። በእውነት እሎታለሁ ሜቴ
አለች ጆይስ። አሳዛኙ ትዝታ ያቀላው ፊቷንና በእንባ የራሰው ሽፋሽፍቷን እመቤቷ እንዳታይባት ዞር ብላ
ይኸው አሁን ሁለቱም በዚህ ታዩ በዚያ ተሰሙ አይባልም። አሜሪካን ይግቡ አውስትራሊያ የሚያውቅ የለም።
ሞት ድንጋጤና በእህቴ አሳፋሪ ድርጊት ለብዙ ጊዜ ታመምኩ። ከዚያ ሚስ ካርላይል ከቤታቸው አስገብተው ከነገረዶቻቸው አስታመው አዳኑኝ። ሚስ ካርላይል አፋቸው ሰውን ያስቀይማል። ራሳቸውን ከማንም አብልጠው ይመለከታሉ እንጂ ልባቸው ሩህሩህ ነው። ከዚያ በሽታ በኋላ የገረዶቹ የበላይ ሆኜ ከሳቸው ጋር ተቀመጥኩ። ወይ ጉድ! ይህ ከተፈጸመ ስንት ዓመት ሆነው? የሚመጣው መስከረም 4 ዓመት ይሆነዋል እሜቴ። የአባቴ ቤትም ግድያ የተፈጸመበት ነው እየተባለ ከዚያን ጊዜ ጀምሮ ደፍሮ የሚገባበት ጠፍቶ ባዶውን ቀርቷል። እንዳልሸጠው ደግሞ አፊም የኔን ያህል መብት ስላላት አልቻልኩም። አንዳንድ ጊዜ እየሄድኩ በሮቹን እና መስኮቶቹን ከፍቻ እናፍሰዋለሁ። ይኸውልዎ እኔ እርሶን እንዳገለግል ከመምረጦ በፊት ልገልጽልዎ የፈለግኩት ታሪኬ ይሄ ነው። ብዙ ወይዛዝርት እህቷ በአሳፋሪ ሁኔታ ላይ የምትገኝን ሴት መቅጠር ደስ አይላቸውም።
ሳቤላ ልዩነቱ አልታያትም። ከወንበሯ እንደተቀመጠች ወደ ኋላዋ ደገፍ ብላ ታስብ ጀመር።
ጆይስ፣ ቅድም አንቺና ሱዛን ከመዝጊያው ተጠግታችሁ ስትንሾካሾኩ የሰማሁት ምን ነበር?
አለች ወይዘሮ ሳቤላ። ድንገት
ሚስ ሄር ለእኔ አንድ ጣባ መርዝ እንደምትሰጠኝ ስትነጋገሩ ነበር። እንደዚያ ጨዋ ማንሾካሾክ እንድትተው ለሱዛን ንገሪያት።
ጆይስ ብትደነግጥም ሳቅ አለች።
ኧረ ዝም ብሎ ፍሬ የሌለው ነገር ነው እሜቴ። ሰው ከሚስ ባርባራ ጋር ፍቅር ይዞታል፣ በየጊዜው ይገናኛሉ፣ እንዲያውም ሁለቱ ይጋባሉ እያለ ያወራል። እኔ ግን የፈለጋትን ያህል ብትወዳቸውም የምትመቻቸው አይነት አትመስለኝም።
ሳቤላ ፊቷ ልውጥውጥ አለ። የቅናት ስሜት ከልቧ ገባ። ምንጊዜም ባሏ ከሌላ ሴት ጋር መግጠሙን የምትወድ ሴት የለችም። ምንም ቢሆን ጥርጣሬ ማሳደሩ አይቀርም። ሳቤላ እጅጌውና ግርጌው በነጭ ዳንቴል የተዘመዘመ በጣም ውድና የሚያምር ጥቁር ዳንቴል ስራ ቀሚስ ለብሳ ወረደችና ወደ እንግዶቹ ክፍል ገባች። ከመጠን በላይ አምሮባት ነበር። ባርባራ ውበቷን፣ ልብሷን፣ የኦርል ልጅነቷን የሚያሳይ ለስላሳውና ቆንጆ መሀረቧን አይታ ቅናት ተሰማትና ፊቷን አዞረችባት። እሷም በበኩሏ ቀላል ሰማያዊ ቀሚስ ለብሳ ሚስተር ካርላይል የሰጣትን የአንገት ሐብል አድርጋ ጥሩ ሆና አጊጣና አምራ ነበር። ሁለቱም በመስኮት ቆመው ወደ ውጪ ሲመለከቱ ሚስተር ካርላይልን ሲመጣ አዩት። እሱም አያቸውና ባንገቱ ሰላም አላቸው። ሳቤላ የባርባራ ጉንጭ ወደ ቀይነት ሲለዋወጥ አየችው። ባርባራ እንደምን ነሽ? ልታይም መጣሽ። ከጠፋሽ እኮ በጣም ብዙ ጊዜ ሆነሽ። ፍቅሬ አንቺስ ደህና ነሽ? አለ ወደ ሳቤላ ዞር ብሎ በለሆሳስ። ከሰው ፊት ያደርገዋል ብላ ባትጠብቀውም ሁልጊዜ ከሰላምታ ጋር ያስለመዳትን መሳም ስለቀረባት ቅሬታ ተሰማት። እራት ተበላ። ኮርኔሊያ ባርባራን ይዛ ወጣችና ጎመኑን፣ ሰላጣውን፣ ዱባውን፣ አስፓራጉሱን ያስተከለችባቸውን መደቦች ታሳያት ጀመር። ባርባራ ግን ግድ እምቢ የማይባል ሆኖባት ነው እንጂ ኮርኔሊያን ተከትላ ከመውጣት ምንም እንኳን የሌላ ባል ቢሆንም ከፊቱ ባትለይ ነበር የምትፈልገው። ሳቤላ ከውስጥ ቀረች።
ለመሆኑ እንዴት ሆና አገኘሻት?
አለች ባርባራ ኮርኔሊያን ስለ ሳቤላ ስትጠይቃት።
እንደ ፈራኋት አይደለችም። ኩራት፣ መመጻደቅ፣ የጌታ ልጅነቷን ለማሳየት መሞከር፣ የመሳሰሉ ጠባዮች የሉባትም። አርኪባልድ ቢለያትም አትወድም። ድመት አይጥን እንደምትጠብቅ ወደ ቤት ሲመለስ ትጠብቀዋለች። እሱ ከሌለ ሰዓቱ ፈቀቅ አይልላትም። ሁሉም ነገር ያስጠላታል።
ጊዜዋ ምን እየሰራች ታሳልፈዋለች?
ምንም ነገር ባለመስራት
አለች ኮርኔሊያ ነጠቅ አድርጋ።
ትንሽ ትዘምራለች፣ ፒያኖ ትመታለች፣ ጥቂት ታነባለች፣ እንግዶች ሲመጡ ትቀበላለች። እንዲህ ስትለፈልፍ ቀኑ ይመሻል። ከቁርስ በኋላ ደግሞ አርኪባልድን ስታሽበለብለው ስታወዳድሰው የሥራ ሰዓቱን ታሳልፍበታለች። ይህም አይበቃትም። እስከ አጥሩ በር ስትሸኘው ከወጣ በኋላ ከቢሮ ቶሎ ለመድረስ እጥፍ ጊዜ እንዲወስድበት ታደርገዋለች። ዝናብ እንደ ማት እየወረደ እንኳን አትቀርም። ልብሷን ዝናቡ ቢያበሰብሰውም ግድ የላትም። ስትነግሪያትም አትሰማም። ማታ ደግሞ ሄዳ ከመንገድ ትጠብቀዋለች። ዛሬም እናንተ ባትኖሩ ኖሮ ትሄድ ነበር። እሱም የስራውን ነገር የሚያስበው ከእሷ በኋላ ነው።
ይሄ መቼም በሁሉም ዘንድ ያለ ነገር መሰለኝ
አለች ባርባራ።
እኔ ደግሞ መነሁላል ይመስለኛል
አለች ሚስ ካርላይል።
ይገርምሻል እኮ በተለይማ ማታ እኔ ይህን ያህል ከጨዋታቸው አልገባም። ክንድ ለክንድ ተያይዘው ግቢውን ይዞራሉ፣ ወይም ፒያኖ እየመታች ትዘምራለች። ቀልጦ ወደ ገንዘብ ከተለወጠው ከማንኛውም ወርቅ ከተባለ ሁሉ አብልጦ ያያታል። ትላንት ያየሁትን ልንገርሽ። ሰው ጥየቃ ብለው በሰረገላ ተሳፍረው ይሄዱልሽና እልም ብለው ጠፍተው ለራት ሲያስጠብቁኝ አመሹ። አርኪባልድ እንግዲህ እየሰነበተ የሚነሳበት ራስ ምታት ተቀሰቀሰበትና እራት ከበላም በኋላ ከሚቀጥለው ክፍል ሄዶ ሶፋ ላይ ተጋደመ። ከዚያ አንድ ስኒ ሻይ ይዛለት ሄደች። አስቀድታ ከጠረጴዛ ላይ የተወችው የራሷ ሻይ ውሃ ሆኖ እስኪበርድ ድረስ ገብታ ቀረች። የሻዩን መብረድ ልነግራት በሩን ገፋ ባደርገው የእመቤቲቱ ነጭ መሀረብ ባዶ ኮሎኝ ተነክሮ ግንባሩ ላይ ተደርጓል። እሷ ደግሞ ከፊቱ ተንበርክካ አይን አይኑን ታየዋለች። እሱም በክንዱ ጥምጥም አድርጎ ይዟታል። እስኪ ባርባራ፣ አንቺ ስታስቢው ከወንድ ጋር እንደዚህ መቃበጥ ምን ያስፈልግ ነበር? አየሽ፣ ፊት ሳያገባ ግን ራስ ምታቱ ሲነሳበት ጨውና ምናምኑን አደባልቄ አፍልቼ ሰጠውና ቶሎ እንዲተኛ ሳደርገው በእንቅልፍ ያልፍለት ነበር።
ባርባራ ምንም መልስ ሳትሰጣት ፊቷን ከሚስ ካርላይል መልስ አደረገች። ከዚያ ወደ አትክልተኛው መጡና ሚስ ካርላይል ስለ አትክልቱ አያያዝና አተካከል ልዩ ልዩ ትዕዛዝ ሰጠችው። እሱ ደግሞ ከሚስተር ካርላይል የተሰጠውን ትዕዛዝ እሷ እንደምትለው እንዳልሆነ ሲያስረዳ ረጅም ንትርክ ሆነ። ባርባራ ሰልቸት ሲላት ወደ ቤት ገባች። ሳቤላና ሚስተር ካርላይል ከፒያኖ ክፍል ነበሩ። ባርባራ ያንን ጥሩ ድምፅ ለመስማት እድል አጋጠማት። ባርባራ ሚስ ካርላይል አደረግኩ ብላ የነገረቻትን ይዛ በሩን ከፈት አድርጋ ወደ ውስጥ ተመለከተች። ሰዓቱ መሽቶ ድንግዝግዝ ብሎ ለዓይን መያዝ ጀምሮ ነበር። ቢሆንም ሳቤላ ከፒያኖ ተቀምጣ ሚስተር ካርላይል በስተኋላ ቆሞ ታያት ነበር። የቦሄሚያ ቆንጆ ከሚለው የኦፔራ ዘፈኖች አንዱን ሌሎች ከንፈሮች የሚለውን ስትጫወትለት ነበር።
ይህንን ዘፈን ለምንድን ነው ይህን ያህል የወደድከው አርኪባልድ?
አለችው ስትጨርስ። ኧረ እኔ እንጃ፣ ከአንቺ እስክሰማ ድረስ እኮ ይሄን ያህል አልወደውም ነበር።
ሰዎቹ ገብተው ይሆን? ወደ ሳሎን ብንሄድ አይሻልም?
መጀመሪያ ይህን ብቻ አንድ ጊዜ ተጫዋችልኝ። የሚሰማኝን ሁሉ ብነግርሽ ዝርዝሩ ይቅር ምን ያደርጋል ከንቱ ነው ነገሩ የሚለውን የጀርመንኛ ትርጉም ተጫዋችልኝ። ሙዚቃው በጣም ደስ ይላል።
እውነትህን ነው። የሙዚቃ ፍቅርህ ልክ እንደ አባባ አይነት ነው ታውቃለህ አርኪባልድ። ለስላሳ የትካዜ ዘፈኖች ይወድ ነበር። አንተም ያው ነህ። እኔም ደስ ይለኛል
አለችና ልብን በሚሰውር ዜማ ምት አንቆረቆረችለት።
ያውልህ አርኪባልድ፣ ቢያንስ 10 ዘፈኖች ተጫወትኩልህ
አለችውና ራሷን የኋሊት ከሱ ላይ አስደግፋ አንጋጣ አይን አይኑን እያየች
ለዚህ ሁሉ መክፈል አለብህ
አለችው። ያንን የሚወደውን ፊት ያዘና ደህና አድርጎ ሳማት። ባርባራ ወደ መስኮት ዞር ብላ ግንባሯን ከመስኮት አስጠግታ ስትመለከት ቀስ ብላ አቃሰተች። ሳቤላ ከባሏ ጋር ክንድ ለክንድ ተያይዛ ወደ ተከታዩ ክፍል ስትገባ ባርባራን አገኟት።
ብቻሽን ነሽ እንዴ ሚስስ ሄር? በእውነት ይቅርታ አድርጊልኝ። እኔ እኮ ከሚስ ካርላይል ጋር ያለሽ መስሎኝ ነው
አለቻት። ኮርኔሊያስ ባርባራ አላት ሚስተር ካርላይል።
ገና መግባቴ ነው። እሷም እየተከተለችኝ መሰለኝ።
እውነትም ደርሳ ኖሮ ወዲያው ድምጿን በቁጣ ከፍ አድርጋ ነገር ጀመረች።
አርኪባልድ፣ ስለ አበባው መደብ ለብሬል ምንድን ነው የነገርከው? አራቱ ማዕዘን እኩል እንዲሆኑ ተነጋግረን ነበር። ለምን ሞላላ አድርገው አልከው?
ሳቤላ ሞላላ ቅርጽ ቢኖረው ደስ ይላታል።
የለም፣ አራቱም ጎን እኩል ሲሆን ነው የሚሻለው
አለች ኮርኔሊያ። ተው ዝም በይ ኮርኔሊያ፣ ብሌር በሰጠው ትዕዛዝ መሰረት ይሰራዋል።
ብሌር ብሎ ነገር እሱስ መቼ ረባና ቢነግሩት የማይሰማ ችኮ ነው። አንተማ የሰው ጥፋት አይታይህ፣ ምንም የማይገባ መናነህ እኮ።
ሚስተር ካርላይል የእህቱን ጠባይ ከልጅነት እስከ እውቀት የሚያውቀው ስለሆነ ምንም ቅር ሳይለው ሳቅ ብሎ ዝም አለ። ሳቤላ ግን ከባሏ ጋር የነበራት ግንኙነት እያደር እየጠነከረ ስለሄደ ኮርኔሊያ በሚስተር ካርላይል ላይ ትሰነዝረው የነበረውን ዘለፋ ከልቧ ትጠላው ነበር። ደግነቱ የማንም ሰው አስተሳሰብ እንዳንቺ አይደለም አላት ወደ ሳቤላና ወደ ባርባራ እየተመለከተ። ሁሉም የሻዩን ጠረጴዛ ከበው እንደተቀመጡ ነበር።
ሳቤላ ክፍል 18 ትረካን በነገው የትረካ ሰዓታችን ይዘን እንቀርባለን።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።